በጠቅላይ ሚኒስትር ዶክተር አብይ አህመድና በኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ የተመራ የፌዴራልና የክልል ከፍተኛ ባለስልጣናት ልዑካን ቡድን በምስራቅ ሸዋ ዞን አዳ ወረዳና መቂ በክላስተር እየለማ ያለ የፓፓያና አቮካዶ ማሳ ተዘዋውሮ ጎብኝቷል። በክልል ደረጃ የፓፓያና አቮካዶ ምርቶችን ለገበያ የሚያቀርብ ተቋም ወደ ስራ እንዲገባ የማደራጀት ስራ መከናወኑን በጉብኝቱ ወቅት የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ ተናግረዋል።
በክልል እነዚህ ምርቶች ወደ ገበያ ማዕከል የሚያቀርብ ኦሮ ፍሬሽ የሚባል ተቋም አደራጅተናል። ቦርዱን ዶክተር ግርማ ነው የሚመራው። ከመንግስት በጀት መድበናል። እነዚህ shareholder ኦች እንዲሆኑ ነው የምንፈልገው። ወስደን cold chain ቢኖረን እንደዚህ አንቸገርም። Cold chain ስለሌለን እዚህ ላይ ከዚህ ላይ ካልተነሳ ይበላሻል።
አርሶ አደሩ ምርት በስፋት እንዲያመርት መሬት ከሊዝ ነፃ እንዲያገኝ በማድረግ ወደ ኢንቨስትመንት እየገቡ ነው ብለዋል።
አርሶ አደሩ ማዕከል ያደረገ አድርገን አርሶ አደሩ ከሊዝ ነፃ እንዲያገኝ መሬት አድርገን business plan የሚያዘጋጅ ግብርና ቢሮ ውስጥ ራሱን የቻለ department ተዘጋጅቶ አሁን ወደ 7500 አርሶ አደሮች ከ30% በላይ save አድርገው መሬት ወስደው ኢንቨስትመንት እየሰሩ ነው ያሉት።
ከአርሶ አደሮች የአትክልትና ፍራፍሬ መሸጫ ጋር ተያይዞ በተለያዩ አካባቢዎች የገበያ ትስስር እንዲኖር ሊስፋፋ ይገባል ያሉት ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው።
መሸጫ ቦታ ለገጣፎ ይኑር፣ ቡራዩ ይኑር፣ ሰበታ ይኑር፣ ዱከም ይኑር፣ አዲስ አበባ ይኑር፣ አዳማ፣ ሐዋሳ፣ ባህር ዳር ሁሉ ጋር ይኑር። እናንተ ደግሞ አይሱዙ ይኑራችሁ። ጭናችሁ ወስዳችሁ አይሱዙ ላይ ቆማችሁ መሸጥ ትችላላችሁ። ከጠፋ የመንግስት ቢሮ ላይ ያንተ ቢሮ ያንቺ ቢሮ ቅዳሜና እሁድ መሸጥ እኮ ነው። ያ ቢሮ ለህዝብ ካላገለገለ ምን ያደርጋል? ድሃ ሄዶ በትንሽ ገንዘብ ገዝቶ ካልተጠቀመ ጥቅም የለውም። ቢሮ ማለት ወረቀት የሚገላበጥበት ሳይሆን አቮካዶ የሚገላበጥበት መሆን አለበት። ያ ሲሆን ነው ሰው ሲጠግብ ሁሉ አያስፈልግም ወረቀት ራሱ ከዛ በኋላ። እና ከአንተና ከከበደ የምፈልገው መፍትሄ።
በተለይም በኩታ ገጠም የግብርና ስራ ላይ ትኩረት በማድረግ ምርትና ምርታማነትን ማሳደግ እንደሚያስፈልግም ነው የተናገሩት። ለዚህም በመንግስት በኩል አስፈላጊው ድጋፍ ይደረጋልም ብለዋል። በግብርና ስራ ላይ የተሰማሩ አርሶ አደሮችን መንግስት አስፈላጊውን ድጋፍ ቢያደርግልን ከዚህ የተሻለ ምርት በማምረት አገሪቱን ተጠቃሚ ማድረግ ይቻላልም ብለዋል። የአገሪቱን የምግብ ዋስትና ከማረጋገጥ ባለፈ ለዓለም ገበያ ምርት ማቅረብ ይቻላል ነው ያሉት።
በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው ልዑካን ቡድን በምዕራብ አርሲ ዞን ሻሸመኔ ወረዳ የቦሎቄ ኩታ ገጠም ማሳን ጎብኝቷል። በጉብኝቱ የክልል ፕሬዚዳንቶችና የሁለቱ ከተማ አስተዳደር ከንቲባዎች ተገኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በምዕራብ አርሲ ዞን ሻሸመኔ ወረዳ ባደረጉት ጉብኝት እንደገለጹት የቦሎቄ ምርትን በማሳደግ የሀገር ውስጥ የምግብ ፍላጎትን በማሳካት ለኤክስፖርት መስራትም ያስፈልጋል ሲሉ ገልጸዋል።
Wanti ilaalaa jirru kun abdii guddaa namatti tola.
እያየን ያለነው ነገር ትልቅ ተስፋ የሚሰጥ ነገር ነው። ይህ ክልል በአግባቡ አምርቶ ምርታማነቱን ማሳደግ ከቻለ አርሶ አደሮቻችን በምግብ ራሳቸው መቻል ብቻ ሳይሆን አገሪቱም ከድህነት መውጣት ትችላለች። ይህም ማለት በዚህ ሁኔታ ይህ ክልል ሀገሪቱንም መመገብ ይችላል። መመገብ ብቻም ሳይሆን ለገበያ ማቅረብ ይቻላል። ይህ ኃይል እንዳለ ደግሞ እየተመለከትን ነው። የጉብኝታችን ዋና ዓላማም የትኛው ቦታ ላይ መሰረተ ልማት አለ፣ የትኛው ቦታ ላይ ደግሞ የለም የሚለውን እንዲሁም የት አካባቢ በቂ ዝናብ አለ፣ የት አካባቢ ደግሞ በቂ ዝናብ አያገኝም የሚለውን ተገንዝበን የልማት ስራዎቻችንን ለቀጣይ እንድናቅድ ማዕከል ያደረገ ነው።
በተለይም የውሃ አጠቃቀም ስርዓትን ይበልጥ በአግባቡ በመጠቀም እየተሰራበት ያለው ስራ ተጨባጭ ውጤት ማምጣት ችሏል ሲሉም ጠቅላይ ሚኒስትሩ ተናግረዋል። አርሶ አደሮችም በሄክታር 20 ኩንታል ምርት እያገኙ መሆናቸውን ተናግረዋል።
Jalqabarraa kaasee lafa naannoo hektaara 500 kilaasteraan qonne.
በመጀመሪያ ዙር 500 ሄክታር መሬት በክላስተር አለማን። ኢዳኦ ከሚባለው ድርጅትም ምርጥ ዘር ወስደን ነው ያለማነው። በቂ ዝናብም ስላለ ጥሩ ምርት እናገኛለን ብለን አቅደናል። አሁን ከአንድ ሄክታር 20 ኩንታል የቦሎቄ ምርት እንጠብቃለን።
የኦሮሚያ ክልላዊ መንግስት ፕሬዚደንት አቶ ሽመልስ አብዲሳ 197 ሺህ ሄክታር መሬት በቦሎቄ መልማት መቻሉን ተናግረዋል። በተመሳሳይ በምስራቅ ሸዋ ዞን አዳሚ ቱሉ ጂዶ ኮምቦልቻ ወረዳ በክላስተር የለማ የስንዴና የበቆሎ ማሳ በልዑካን ቡድን ተጎብኝቷል። የውሃ ሀብትን በአግባቡ መጠቀም ከተቻለ በቂ ውጤት ማግኘት እንደሚቻልና በዚሁ ሁኔታ እየተሰራ እንደሚገኝም የኦሮሚያ ክልላዊ መንግስት ፕሬዚደንት አቶ ሽመልስ አብዲሳ ተናግረዋል።
እዚህ አካባቢ ለስንዴ የሚሆን አካባቢ አይደለም። በጣም ዝናብ አጠርና በጣም ደረቅ የሆነ አካባቢ ነው። አንዱ ይሄ ነው የሚለየው። ሁለተኛው መሬቱ ከዚህ በፊት በኢንቨስትመንት ስም ለማይሆኑ ሰዎች ይዘውት ነው የነበረው። በ irrigation support ካደረግነው እንደዚህ አይነት መሬቶች ማአት ነው ያሉት። እዚህ አካባቢ የምታዩት አብዛኛው በ investor ተይዞ ታጥሮ ታጥሮ ያሉ ነገሮች ናቸው። አቮካዶ እዚህ ላይ ማምረት ይቻላል። ፓፓያ ማምረት ይቻላል። ማአት ነገር cash crop ኦችንም ሌሎችንም ማምረት ይቻላል ማለት ነው። ይሄ አካባቢ ዝናብ ካገኘ አጠቃላይ ከላይ በኋላ እናያቸዋለን። ከላይ ከቆቃ ጀምሮ all the way እስከ ታች እስከ ቅድም ያየነው ከሱ በታችም ሻላ ሲራሮ የሚባል አካባቢ አለ። ይሄ አካባቢ በጣም fertile ለምርት የሚሆን ነው። ችግሩ አንድ ነገር ብቻ ነው፣ ውሃ ነው። ውሃ ደግሞ ለምሳሌ አዋሽን divert ማድረግ ከተቻለ፣ እዚህ አካባቢ ያሉ ወንዞች አሉ እንደ ቡልቡላ እና ሌሎችም፣ እነሱን ከዛ ውስጥ ማውጣት ከተቻለ እና treat በደንብ irrigation መስራት ከተቻለ ይህ አካባቢ ከፍተኛ ምርት መስጠት ይችላል ማለት ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የተለያዩ የክልል ርዕሰ መስተዳደሮችን ያካተተ ልዑክ ቡድን በኦሮሚያ ክልል አርሲ፣ ምዕራብ አርሲና ምስራቅ ሸዋ ዞን በኩታ ገጠም የለማ የቦሎቄና ስንዴ ማሳን ጎብኝተዋል። በጉብኝቱ ላይ የተገኙት የክልል ርዕሰ መስተዳደሮችም በኦሮሚያ ክልል ውስጥ የተሰሩ ስራዎችን መጎብኘታቸው ትልቅ መነሳሳትን እንደፈጠረላቸው ገልጸዋል። የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፌ መሐመድ እውቀት በቴክኖሎጂ ካልተደገፈ ውጤታማ መሆን አይቻልም ያሉ ሲሆን፣ ከጉብኝቱ ያገኙትን እውቀት ክልላቸው ላይ ለመተግበር ቁርጠኛ መሆናቸውን ገልጸዋል።
ከዚህ የወሰድኩት አንዱ ልምድ አንደኛ እውቀት ያስፈልጋል። እንደዚህ አይነት ለውጥ ለማምጣት እውቀት ወሳኝ ነው። ይህን የሚያውቁ የሚያስቡ መገኘት አለባቸው። ሁለተኛ ቴክኖሎጂ በጣም አስፈላጊ ነው። ቴክኖሎጂ ይሄ ካልተደገፈ፣ እውቀት በቴክኖሎጂ ካልተደገፈ ይህን ማግኘት አይቻልም። ሶስተኛው ደግሞ የአመራር ቁርጠኝነት ነው። የአመራር ቁርጠኝነት አስፈላጊ ነው እና የህብረተሰቡ ማንቃት ደግሞ ህዝቡን ማንቃት የ business community ሊሆን ይችላል፣ አርሶ አደሩ ሊሆን ይችላል፣ አርብቶ አደሩ ሊሆን ይችላል። በእኛ context ይህንን ወደ እንትን ብንቀይር ደግሞ እና በእውነቱ በጣም በጣም የሚያኮራና ደስ የሚል ስራ ነው።
የጋምቤላ ክልል ርዕሰ መስተዳደር አቶ ኡመዱ ኡጁሉ ክልላቸው የተሻለ አየርና ለም አፈር ቢኖረውም እስካሁን በዚህ ደረጃ አለማልማታቸውን ገልጸው ያዩት ነገር ትልቅ መነሳሳት እንደፈጠረላቸው ተናግረዋል።
እስከ ዛሬ ጠዋት ብዙ ነገር ነው እየተማርነው። የኦሮሚያ መሬት ከጋምቤላ ጋር compare ስናደርገው የአየር ንብረቱም ሁሉም ነገር እኩል ናቸው። ልዩ የሆነው ግን የኦሮሚያ ማለት በሙሉ በስንዴ የተሸፈነው፣ የጋምቤላ ግን ሳር ብቻና መሬት ምንድን ነው ዛፍ ያለ ነው። ልዩነቱ ይህንን ነው። የአየር ንብረቱም ሁሉም ነገር equally ነው የምናየው። እዚህ ያየነው የወሰድነው ልምድ እዛም ከጀመርነው እንደ ኦሮሚያ እንሆናለን የሚል እምነት ነው ያለኝ።
የሀረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ በበኩላቸው የቀሰሙትን ልምድ ለመተግበር ሰፊ የእርሻ መሬት እንደሌላቸው ጠቁመው፣ ነገር ግን በክልሉ ካለው የስንዴ አቅርቦት ፍላጎት ጋር ተያይዞ የገበያ ትስስር መፍጠር እንደሚቻል ገልጸዋል።
ከዚህ አቅርቦት ደግሞ ምንድን ነው ማድረግ የምንችለው? አቅርቦት እንዳለ እያየን ያለ ነው። ትስስር መፍጠር እንችላለን። የገበያ ትስስር መፍጠር እንችላለን። በእኛ አካባቢ በሀረሪ ክልል አካባቢ የስንዴ አቅርቦት በጣም ይፈለጋል። የኑሮ ውድነትም አለ። ከዛ አኳያ የገበያ ትስስሩን መፍጠርና በዚህ አጠቃላይ ነዋሪውን ተጠቃሚ የምናደርግበት አጠቃላይ ሁኔታ ይኖራል ብዬ አስባለሁና ለማንኛውም አጠቃላይ ክልል ለክልል ያለው ትስስር መጠናከር አለበት ብዬም አስባለሁ።